ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ፣ እንደምን አላችሁ? እንደምን ቆያችሁኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት የእግዚአብሔር ፍጹም ሰላም፣ ፍቅር፣ ጤና ከሁላችሁም ጋር ይሁን እያልኩኝ ዛሬ እንግዲህ በቪዲዮ ላይ የምታዩት ጸጉሬ በጣም እያሳከከኝ እንደገና ደግሞ ከአንዳንዶቻችሁም በጥያቄያችሁ መሰረት ያው የምጠቀመውን ነገር ስለማሳያችሁ ይሄ ጥሩ ጊዜ ይመስለኛል። ምክንያቱም የኔም ጸጉር በጣም እንደ ፎሮፎር ነገር ወጥቶብኝ እንደገና ደግሞ በጣም እያሳከከኝ ስለሆነ በዛ ላይ ደግሞ ምንም ለመፍታት ጸጉሬን ለመፍታት ዛሬ ጊዜም የለኝም። ስለዚህ ጸጉራችሁን ተሰርታችሁ ወይም ሳትሰሩ ጸጉራችሁን ካሳከካችሁ ለፎሮፎር ለሚያሳክክ የሚሆን ትንሽ የሚጠቅመኝን ሁሌም የሚጠቅመኝን ነገር አሳያችኋለሁ ማለት ነው። ወደ ስራ ልሄድ ስለሆነ እንዲሁ እንዳለ እንዴት ይሄንን የመሰለ ጸጉር በጣም በሚያምር ሁኔታ አድሼ አሰማምሬ ወደ ስራ እንደምሄድ አሳያችኋለሁ ማለት ነው። በተለይ በተለይ አንዳንድ ጊዜ ተሰርተነው ቶሎ የሚያሳክከን ሰዎች አለን። በተለይ ወይ ተኩስ ስንተኮሰው እኔ ብዙ ጊዜ እንደምነግራችሁ ጸጉሬን ከተተኮስኩ ምን ካልኩ ፊት ፊቱ ጋር በተለይ በጣም ያሳክከኛል ቶሎ ብሎ፣ ለምን እንደሆነ አላቅም። አንዳንድ ጊዜ ግን ያው የምንውልበት የምንሰራበት ቦታም ሊሆን ይችላል። እኔ ያው ሙቀት ያለበት ቦታ ስለምውልም ሊሆን ይችላል። ከአየር መለዋወጥም ሊሆን ይችላል። ከምንቀባቸው ቅባቶች ከብዙ ከብዙ ነገር ነው እንግዲህ ይሄ የሚመጣው፣ ድርቀትም ሊሆን ይችላል በነገራችን ላይ። ስለዚህ ዛሬ በጣም ቀላል ነገር ነው ማሳያችሁ። Coconut oil ነው የምጠቀመው። Coconut oil ለፎሮፎር፣ ለድርቀት፣ ለሚያሳክክ ነገር በጣም ቆንጆ ነው። Organic coconut oil እጠቀማለሁኝ እና ሬት የትም የትም ብትሄዱ በጣም የታወቀ ነው ሬት እንደሚጠቅም ማለት ነው። መጀመሪያ coconut oil ኤን አሞቀዋለሁ ወይም ደግሞ አቀልጠዋለሁ ማለት ነው። ይሄ coconut oil ለምግብ ይሆናል፣ ለሰውነት ለቆዳ ይሆናል፣ ለጸጉርም ይሆናል ማለት ነው። እኔ በአብዛኛው ለጸጉር ነው የምጠቀመው። ለነናይላ ለቆዳቸው በፊት እጠቀመው ነበረ፣ ግን በአብዛኛው ለጸጉር ነው የምጠቀመው። ይሄ ሶስት ሬት ገዝቼ ነበረ። እቺ የመጨረሻ የቀረችኝ ናት። ይሄ ውሃ ነገር የቋጠረውን እሱን አወጣውና እነዚህን እጠቀማችኋለሁ። እቺ ከግማሿ ከበቂ በላይ ናት። ለምን ውስጥ ውስጡን ቆዳ ቆዳችንን ብቻ ስለምንጠቀመው ይሄ ሬት በቂ ነው ማለት ነው። እችን የምታክል ካላችሁ በቂ ነው ማለት ነው። ሬት ደግሞ እንደሚታወቀው በጣም መድኃኒታማ ነው አይደለ? ለፈንገስ፣ ይሄ ፎሮፎር፣ እንደገና ለቆዳ ድርቀት ለምን ለምን በጣም ጠቃሚ ነው። ስለዚህ እንደ ሬት እንደ coconut oil የሚያክል ለጸጉር ድርቀት እንደገና ደግሞ ለጸጉር ፎሮፎር ለሚያሳክክ የሚጠቅም ስለሌለ እነዚህ ሁለቱን ቀላቅዬ እጠቀማለሁ። ያው እንደ ውህድ አይደለም፣ ተቀብተን ምን ብለን እንደ ውህድ አይነት አይደለም። ይሄ ለፎሮፎርና ለድርቀት ነገር በቃ ለሚያሳክክ ጸጉር እንደገና ደግሞ ጸጉራችንን አደስ ለማድረግ የሚረዳን ቀለል ያለ ነገር ነው ማለት ነው። ሬቴን እንደዚህ አድርጌ ያወጣዋለሁ። አንድ እህቴ በማበጠሪያ በሙሽጥ ነገር ሞክሪው ብላኝ ነበረ። በሱ በጣም አሪፍ ነው፣ ግን ቀጠን ያለ ሙሽጡን መግዛት አለብኝ። በሱም ሬቱን ለማውጣት በጣም ቀላል ነው። ከዛ በኋላ ሬቴን እንደዚህ አጠለዋለሁ። ምክንያቱም ቁጥርጥር ሽሩባ ላይ ስለምቀባው ስታጠበው ሙልጭ ብሎ እንዲወጣ ማለት ነው። እንደምታዩት በደንብ ጠሎልኛል። ከዛ በኋላ coconut oil ኤን እንደምታዩት በደንብ ቀልጦልኛል። እሱም ከዛ እሱን እጨምራለሁ። እንደምንፈልገው መጠን ነው። ቢያንስ 2-3 ማንኪያ የሚሆን ነው የጨመርኩት እኔ። አንደኛ ለ moisturizer ነትም ይጠቅመናል ይሄ ሬቱም ኮኮናቱም ማለት ነው። ከዛ በኋላ እችን የምታክል ትንሽዬ ሎሚ፣ ያው ተለቅ ያለ ከሆነ ግማሹ ይበቃችኋል። ይህንን ሎሚ ትንሽዬ ግማሹን እጨምርበታለሁ ማለት ነው። ሎሚም ደግሞ በአብዛኛው የ pH level ኡን በጣም ያስተካክልልናል። እንደገና ደግሞ ያው ለቆዳችንም ለፎሮፎሩ በጣም ይረዳናል፣ ለሚያሳክከው ማለት ነው። እሱን አንድ ላይ እቀላቅለዋለሁ በደንብ አድርጌ። እንግዲህ ለመቀባት ዝግጁ ነው ማለት ነው። ከዛ በኋላ እንደምታዩት በደንብ ከቀላቀልኩት በኋላ ብዙ ካቆያችሁት ኮኮናታችሁ ሊረጋ ይችላል። ቀዝቀዝ ያለ ቦታ ካስቀመጣችሁት ኮኮናታችሁ ሊረጋ ስለሚችል በተቻላችሁ መጠን ወዲያው መቀባት አለባችሁ። ያለበለዚያ ግን ፀሐይ ላይ አድርጋችሁ ኮኮናቱ እንዳይደርቅ ወይም ደግሞ የሞቀ ውሃ ውስጥ ማድረግ አለባችሁ ካቆያችሁት ማለት ነው። ከዛ በኋላ ውስጥ ውስጡን እቀባለሁ። ፀጉሬ ይሄ ከተሰራሁት ቢያንስ ሳምንት ይሆነዋል። አሁን ግን አሁን አርብ፣ ዛሬ አርብ ነው፣ ቅዳሜ እሁድ ስራ ነኝ ማለት ነው። ስለዚህ አሁን ራሱ ትንሽ 2 ሰዓት የምትሆን ነው ያለችኝ። ስለዚህ ፈትቼ ውህድ ተቀብቼ ምን ብዬ ምን ብዬ አልችልም። ገብቷችኋል? ስለማልችል ቀለል ያለ ሳልፈታ፣ ፀጉሬን ሳልፈታ ውህድ ብቀባው፣ ሙዝ፣ አቮካዶ ምናምን አድርጌ ብቀባ ከቁጥርጥር ውስጥ ለማስወጣት በጣም አስቸጋሪ ነው አይደለ? ግን ሬትና ኮኮናት ከሆነ ግን እንደ ውሃ ነው። እንደ ውሃ ነገር ስለሆነ ሹሩባ ውስጥ ብንቀባው ምንም ችግር የለውም ማለት ነው። ለማስለቀቅ እንደገና ለመታጠብም በጣም ስለሚቀል ለቆዳችንም ፀጉራችንን ጽድት ፏ ነው የሚያደርገው ማለት ነው። የሚያሳክክ የለ ምን የለ፣ እንዴት ቅልል እንደሚለኝ እንደዚህ ሳደርግ ማለት ነው። እና ቁጥርጥር ተሰርተን ወይ ሹሩባ ተሰርተን መፍታት ካቃተን፣ ሰዓት ከሌለን፣ ለማደስ ከፈለግን ወይም ደግሞ ቶሎ ፀጉራችንን እንዴት ነው የማሳከኩን የድርቀቱን ባህሪ ለመቀነስ ከፈለግን እንደዚች አድርገን ለቆዳ ለቆዳው እንደምታዩት ውስጥ ውስጡን ብቻ ነው የተቀባሁት። ዛላውን ያን ያህል ብዙም አያስፈልገውም። ዋና ቆዳዬን እንዳያሳክከኝ፣ ስራ ሲሄድ ደግሞ ስራ ስትሄዱ ታውቃላችሁ፣ ፀጉራችሁን ካሳከካችሁ ወይ እንደ ፎሮፎር ነገር ከሆነ ከቆሸሸ ምናምን ጥሩ ስለማይሆን ለእናንተም comfort ስለማይሰማችሁ እንደዚህ አድርገን እንቀባዋለን። እንደምታዩት በደንብ አድርጎ ጠጥቶታል። የነጠላ ሻሽ ነገር አስርበታለሁ። ያው ውሃ ነገር ስለሆነ ወደ ሰውነቴ ወደ ፊቴ እንዳይፈስ ከፈሰሰ ማለት ነው። ያው እንደምታዩት ግን ፀጉሬ በአንዴ ነው የሚጠጣው፣ የሚፈስም አይመስልም። ከዛ እንደዚህ አድርጌ በፌስታል ደግሞ እፍን አደርገውና ከ30 ደቂቃ እስከ 1 ሰዓት፣ 30 ደቂቃ በእውነት ከሆነ 30 ደቂቃ በቂው ነው። ከ30 ደቂቃ እስከ 1 ሰዓት ማቆየት እችላለሁ ማለት ነው። እንደምታዩት 12 ሰዓት ነው። 12 ሰዓት ከ09 ነው የተቀባሁት። 2 ሰዓት ሲሆን ከቤቴ መውጣት አለብኝ ወደ ስራ። ይሄኛው የቀረውን ሬት የቀረችኝ ነበረች። እሱን ደግሞ ሁሌ የማደርገው ምንድን ነው፣ ይሄ ማጥለያውን እንደዚህ አይነት እቃ ውስጥ አስቀምጠውና ይጠላል፣ ይወጣል ውጥት ስለሚል እንደዚህ አስቀምጠውና ፊቴን እቀባዋለሁ፣ እጄን እቀባዋለሁ፣ እግሬን እቀባዋለሁ። ለምን ያው በጣም ጥሩ ስለሆነ ለሰውነታችንም የ natural moisturizer ነው። በቃ ልክ ክሬም እንደምንቀባ አሁን ይሄን ተቀብቼ ስታጠብ ክሬም ሁላ አያስፈልገኝም ማለት ነው። ለምን በጣም ነው ለሰውነታችን moisturize የሚሆነው። ስለዚህ የቀረውን እንደዚህ አድርጌ እጄን፣ እግሬን፣ ፊቴን እቀባዋለሁ። ያው ገላዬን ስታጠብ አብሬ እታጠበዋለሁ ማለት ነው። እና በአብዛኛው ለናታንዬም ለናይላዬም ለገላቸው ለሰውነታቸው ብዙ ጊዜ አጥባቸዋለሁ። ወደ ስራ በሚሄድበት ሰዓት ናይላዬ እንኳን ስርት አድርጊያት ጸጉሯን ነው የሚሄደው። ድንገት ከውጭ ከወጡ ካጎታቸው ጋር ከአባታቸው ጋር የሚሄዱበት ቦታ ካለ እኔ ስራ ሆኜ ስርት አድርጊያት ነው መሆነው ማለት ነው። መጥቻለሁ፣ ተመልሻለሁ። ከ1 ሰዓት በኋላ ነው የተመለስኩት። አሁን ያለችኝ 1 ሰዓት ብቻ ነው ወደ ስራ ስለምሄድ ማለት ነው። የምታጠበው በዚህ በዶቭ ሳሙና ነው። ዶቭ sensitive ሳሙና ወይም ደግሞ የ moisturizer ሳሙና ነው ማለት ነው። ያው ብዙ ጊዜ ምንም አይነት ሻምፖዎች ብዙ ስለማይመቹኝ sensitive ስለሆነ ቆዳዬም በዚህ ነው የምታጠበው። እንደምታዩት በደንብ አድርጌ ቆዳ ቆዳዬን ላይ ነው ሳሙና ማረገው። አንድ ሁለት ጊዜ ከመታነው በደንብ አድርገን ከታጠብነው በቂ ነው ማለት ነው። አንደኛ ፀጉራችንም አይጎዳም፣ ሁለተኛ fresh ም ይሆናል። ለምሳሌ ቁጥርጥር ተሰጥታችሁ አንድ ሳምንት አቆይታችሁት ግን መፍታት ካልቻላችሁ፣ ለምሳሌ መፍታት ካልቻላችሁና ሌላ 3 ቀን 4 ቀን ማቆየት ከፈለጋችሁ ግን አሳክኳችሁ ከሆነ ይሄንን መጠቀም ትችላላችሁ ማለት ነው። ያው ውህድ መጠቀም ስለማንችል ይሄንን መጠቀም እንችላለን ማለት ነው። ከዛ በኋላ ትጥብ እንለዋለን በደንብ ሁለት ጊዜ፣ ከ2 እስከ 3 ጊዜ ሳሙናውን መምታት እንችላለን። እንደ ፀጉራችን ብዙም ፀጉሬ አሁን አንድ ሳምንቱ ነው ገና ብዙም አልቆሸሸም፣ ለዛ ነው እንጂ እንደ ፀጉራችን እስከሚጸዳ ድረስ ትጥብ እናደርገዋለን ማለት ነው። ከዛ እንደዚህ አድርጌ ገላዬን እስከምታጠብ ፀጉሬን በፎጣ እጠቀልለዋለሁ ማለት ነው። እንዴት ቅልል እንደሚል፣ እንዴት በቃ አናቴ ቅልል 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 ነው ያለኝ እውነት ለመናገር ማለት ነው። ሽወዳ ማለት እንደዚህ ነው አያችሁ። ከዛ በኋላ እዚህ ጋር lavender አለኝ፣ እንደገና የጭቃ ቅባት አለኝ፣ Blue Magic ማለት ነው። እችን የምታክል አድርጌ ከዛ lavender oil ትንሽዬ ጠብ ጠብ አደርግበታለሁ ማለት ነው። ሁለት ወይም ሶስት አንድ ላይ ቀላቅለውና ከዛ በኋላ ለዛላው ፀጉሬን እንደዚህ ቀባት ቀበት አደርገዋለሁ ማለት ነው። ለምን ሽታው በጣም ደስ ይላል። ድርቅ ሲል ደግሞ ሽታው በጣም አሪፍ ነው የሚሆነው ማለት ነው። ከዛ በኋላ ምን አደርጋለሁ? የፊት ፊቷን እንደዚህ አድርጌ የፊት ፊቱን ብቻ አድሰዋለሁ። እውነት ለመናገር ዝብርቅርቅ ብሏል፣ እንትን ብሏል፣ ተበረቃቅሷል፣ ተበረቃቅሷል ነው የሚባለው። እና ሸወድ ሸወድ አደርገዋለሁ ማለት ነው። እና የሽወዳ አሰራር ይሄ ነው። እና እኛ እናቶች እንግዲህ አንዳንዴ ሸወድ ሸወድ እያደረግን የፊት የፊቷን አሳምረን ፏ ብለን መውጣት አለብን ማለት ነው። ለምን ለራሳችንም ደስ ይለናል። እውነት እንደዛ ዝም ብሎ እንደተሞነጫጨረ ምናምን ከሚሄድ ሳምንቱን ሙሉ፣ ሳምንት ተጠቅሜበት ሌላ 3 ቀን ደግሞ ስላለኝ አርብ፣ ቅዳሜ፣ እሁድ ስራ የምሄድበትን ለዚች ለ3 ቀኗ ደግሞ እንደዚች አድርጌ ብሰራት ለራሴ ራሱ ወደ ስራ ሲሄድም ሆነ ፊታችንን ስናየው ምን ስናየው ለራሳችንም ደስ ይለናል ማለት ነው። እና ሰዓት እየጎደለኝ ስለሆነ ጫፍ ጫፉን እንትን ሰራሁት። ዝም ብሎ ምንድነው ስሙ ጥልፍልፍ ጥልፍልፍ እያደረኩኝ ሰራሁት ማለት ነው፣ ሙሉ ሹሩባ ሳይሆን። ከዛ በኋላ ከፊቱ ኋላ ያለውን ሁለቱን ሰራኋቸው ማለት ነው። እና ከዚህ ከዳርና ከዳር ያለውን ተውኩት። እነዚህ አራቱን ብቻ ነው ያደስኩት። ግን እውነት ለመናገር አዲስ የተሰራ ነው የሚሆነው። ከዛ በኋላ አዎ የኋላው ፈጣሪ ሆኖ እያልኩኝ ነው እንግዲህ። የኋላውን እንግዲህ እንደዚህ አድርገን የፊቷን እንደዚህ እናመጣና የኋላውን ሸፈን እናደርገዋለን። ማንም አያየውም፣ ችግር የለውም። የፊቱን ከሸወድነው ይበቃናል። የፊቱን ሸወድ ሸወድ እናደርግና የኋላውን ማንኛ ነው የምናውቀው አይደለ? ስለዚህ አያችሁ ሸወድ ነው የሚባለው እንደዚህ ነው። በቃ በቃ ይኸው ቅልል እንዴት ቅልል እንዳለኝ። ሁለተኛ በቃ አዲስ ታጥቤ የተሰራው። አይ እናቶች ይመቸን። 1 ሰዓት ከ58 ሆኗል። በጣም አሪፍ ሰዓት ነው የጨረስኩት። አያችሁ እንዴት ጽድት ንጽት እንዳለ፣ እንዴት ቅልል እንዳለኝ አትጠይቁኝ። ከዛ በኋላ እየሮጥኩኝ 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 ወደ ስራዬ ማለት ነው። ፈጣሪ አምላክ ኢትዮጵያ ሀገራችንን ዓለማችን ሁሉ ሰላም ያርግልን። እናቶችዬ በርቱ፣ ጠንክሩ፣ ራሳችሁን ጠብቁ፣ አይዟችሁ። እንግዲህ ለዛሬ ያዘጋጀሁት ቪዲዮ ይሄንን ይመስላል። በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩኝ። ቻው።